እንደው ምን አድርጌ ነው አሁንስ? እንደው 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 መከሬ፣ እንደው ምን አድርጌ ነው የምትለኝ እናንተ? ይህች ሴትዮ ነጋ ጠባ ጭቅጭቅ ነው አሁንስ።
የሚግራ እናንተ እንዲያው ልጅነቴ ወልጄ ተሰቃይቼ ያሳደግሁት ልጅ እቺ በቅሎ መታ ያለ ዘር ታስቀረው። እኔንስ ምን ጧሪ ያለኝ ተንግዲያ። ራ ራ ራ ወይ መድኃኒዓለም! እንዲሁ እናንተ ምን መቲት፣ እንዲሁ ምን መቲት አስነካችሁ? ወይ ጉድ እናንተ ለሰሚ ግራ እ እንዲሁ በልጅነቴ ተሰቃይቼ ያሳደግኩትን ልጅ ግን ይቺ በቅሎ መጣ እንደው ካለ ዘር ታስቀርብኝ። ህክ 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 ምነ ደፊ ቢደፋሻ እንዲሁ ምን አስነካችሁ እናንተ? ልጁን ጨምራ እንደው ብመክረውም አልሰማኝ። እኔስ ደፊ ድፋሽ። አሁንም ቻይና ደረቅ ስትታዘዝ አትታዘዝ ጉንድል ጉንድል ነው። ቢከላሽ መድኃኒዓለም።
ደህና ዋልሽ ንጌ? ሰላም ዋልሽ ወይ?
እሷ ዘር እንዴት ዋልክ?
ደህና ዋልሽ?
ቁጭ በል እስቲ ና።
ሆነሽ ሆነሽ?
ምንም አልሆነው አለኝ። ብጮህስ ባብድስ ይፈረድብኛል?
ምን ተፈጠረ ነገር አለ እንዴ?
ኧረ ምን ይፈጠራል? ልትለበልበኝ ነው አንተም?
ምን ሆነሽ ነው ያልኩኝ። እኔማ ምን አወቅኩትኝ?
ምን ሆነሽ ነው? ምን እንደው ምን ግን ይችን በቅሎ እዚያ ወስደህ እንደው ደህና ይትና መተህ ምነ ልጁን እንደው ቤት ቤት ብታስመስለው ቤቱን እንደው እስቲ ውለድ እስቲ።
ምንድን ነው?
ተሰቃይቻለሁ እንደው ያሳደግኩህ።
እኛ ባል ይሆናል ብለሽ ነው?
እኛ ባል ይሆናል።
በፈጣሪ ስራ እኛ ጣልቃ የምንገባ እኛ እንዴት ፈጣሪ ምን እናድርገው ከዚህ በላይ? እኛን አሳደገ ለትዳር በቃ ምን እናድርገው ደግሞ ከዚህ በላይ?
እማትዋት ካለች ሴት የለም እንዴት?
ኧረ ተይ ንጌ፣ እግርሽ ወደ ጉድጓድ እየሄደ ተይ እንደዚህ አይነት ነገር።
ሴት የለም ተብለሃል ወይ? ዝም በልም አንተ። ልብስ እንደው ማን ይጨፍጭፍልኝ? ልብስስ ሳዝዛት አትታዘዝም ብላ ፊቷን አዙራ እንደ ሌላ ነው የሚያደርጋት።
እባክሽ
ይቺ ፈረስ እዚያ የታሳብር ልጅማ ይኸው ታገባ ስንት ጊዜው ዘር አይተካ አይወልድ የልጅ ልጅ ያሳያት እየተባልኩ በየሄድኩበት መሳቂያ መሳለቂያ።
ኧረ ተይ ንጌ፣ ተይ ንጌ፣ እንደዚህ አይባልም።
እንዲህ አድርገኝ እንጂ።
በፈጣሪ ስራ ደግሞ ምን አድርግ ነው? በፈጣሪ ስራ እኮ እኛ አንገባም። እኔ ደህና ልሁን በህይወት ልቆይልሽ እንጂ ልጁ ምን ፈጣሪ ካለው ይመጣል። እኛ ልቅስ ጠንክረን መጸለይ ነው ያለብን።
ኧረ ተው ሙላት፣ ኧረ ተው። በወለድኩኝ በአማትኩኝ ባሳደግኩኝ ምን አድርጊ ነው የምትለኝ? እሷም ውለጅ ስላት ጉንድል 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 ፊት ማዞር ነው። እኔ ቆይ ምን ላድርግ እስቲ?
ንጌ እሷም ካስቸገረችሽ ከቤት እንወጣለን እንዲያም እንዲያም ብለን።
ኧረ ተወጣ አንተም ብዬ መስሎኝ እኔ የምሰቃይ። አንተ ብትወጣ ቤቱ መዘጋቱ አይደለም? እኔስ አንድ ቀን አራለሁ። ታዲያ አንተ ማን አለኝ?
በፈጣሪ ስራ እንግባ ነው እኮ። አልወለድሽም ብለሽ እሷንም አትናገሪያት። ምን ቤተሰቦቿ እኮ እንትታ የመጣ እኔም ብላ ነው እኮ እንጂ እዛ ቤተሰቦቿ ላይ ብትሆን እንደፈለጓ ተንቀባላ የምትኖር ልጅ ናት እኮ።
አንተ ሌላ ማታገባ ምንድን ነው? እሷ ምን መቲት ነው ያሳሰረች ነው የምልህ እኔ።
እኔ ምን
ካለ እሷ ሴት የለም ተብሏል። እንዴት?
ያንን ብዬ ሳይሆን በቃ የመኸሬ ናት እኮ እሷ፣ አብሮ አደጌ ናት። ቤተሰቦቿ ጥላ መጣ እሷ ልፍታት እንግዲህ ኧረ ተይ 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 አስቢ የምትናገሪው ተይ።
እሷን እሷን እያልክ ካለ ልጅ ቅር ኋላ የእግር እሳት ሲሆን ታውቀዋለህ። እንግዲያስ እኔንም እዚህ መሳቂያ አድርገኝ ቁጭ በል።
ኧረ እባክሽ እባክሽ እንግዲህ አንቺ እንግዲህ እግርሽ ወደ ጉድጓድ እየሄደ እንዲህ አይነት ነገር እንደገና ቤተክርስቲያን እየሄድሽ መጸለይ ነው እንጂ ያለብሽ።
መጸለይ የምትል እንደ ካለ ልጅ ነው አንተ። ልጅ ሲኖር እኮ ነው ቤቱ የሚደምቅ። አመት በዓል በሆነ ቁጥር የየሰው ሁላ ልጅ ሲጫወት ሲቦርቅ ነው ደስ የሚል። እዚህ እሷ ዘመድ ወይ ማጀቱን ቤቱን የሚሞሉት።
አሁን እሷ የት ሄዳ ነው?
አትዳ በጓሮ ወዲያ ትነፋረቅልህ እንደ ልማዷ ትነፋረቃለች።
ተነጋግራችሁ ነው?
ምን እላታለሁ እኔማ
እስቲ መጣሁ እስኪ።
ሂድና መብላት እቀፋት እንጂ ሽሩሩ በላት። እሷ ልጅ ሽሩሩ ይላል፣ አንተ እሷን ሽሩሩ እያልክ ኑር። አይ ይቦጭቅ። አይ አለመታደል እኮ ነው እናንተ አለመታደል። አይ
በደምብ
መጣ።
ደህና ዋልሽ?
ደህና ዋልክ? ሰላም።
ምን ሆነሽ ነው?
ምኑ ትንሽ ልቤን አሞኝ ነው እንጂ።
ምን ከንጌ ጋር ተነጋግራችሁ ነው?
እ?
ከንጌ ጋር ተነጋግራችሁ ነው?
ምን እንነጋገራለን ደግሞ?
እዚህ ጥጌ ብቻሽን የምታለቅሽ ምን ሆነሽ ነው?
ኧረ አላለቀስኩም።
ተይ ተይ ታዳምቅ ተይ። አሁን በንጌ ቂም ሲይዙባት እያወቅሻት እሷ
እናቴ አይደለችም። ምን ቂም አያያዘኝ ብላ።
እና እንግዳ በጥግ መጠሽ የምታለቅሽ ለምንድን ነው? ብዙ እያወቅሽ ታዳምቅ እሷን እያወቅሻት እንግዲህ እግሯ መቼም ሰው እድሜው እየገፋ ሲሄድ አፉ እየሳሳ ነው የሚሄድ። እያወቅሽው አንቺን ብቻ ሳይሆን እኮ እኔ ሁሉንም የምጨፈጭፈኝ።
አሁንስ እንደው አንተዬ እስቲ ተወኝ። ኧረ መሮኛል አንተዬ። ኡፍ እንደው መከራዬ።
ምን እኔ እያለሁልሽ እኔ ደህና ልሁን አንቺም ደህና ሁኚ እንጂ ምን ይሄ እኮ የፈጣሪ እንትን ነው። እሷ እኮ አንቺን ብቻ አይደለም። ቆይታ ደግሞ እኮ አታስበውም። ዝም ብላ አፏ ባፏ ነው እንጂ በልቧ ቂም የለ እንደምታውቂው።
ኧረ ተወኝ ሙላቴ። አሁንስ እንደው መሮኛል። ኧረ
ምን እኔ እኮ ይሄ እንዲህ እንዲህ በደለችኝ ብለሽ ብትነግሪኝ እስከ ዛሬ ድረስ ለካ እንደዚህ ሆነሽ ነው ናችሁ አይደል?
ነጋ ጠባ ጭቅጭቅ ነው በወጣው በገባው ቁጥር። እኔ ታውቃለህ እንግዲህ ዘመዶች የተከበሩ እንደሆኑ አንተን ብዬ ነው እናንተን ብዬ ነው እንጂ እዚህ የምንቆራጠጥ እኔ እዛ መሄድ ጠፍቶኝ ነው።
ያማውቃለሁ በደንብ ነው የማውቀው። ለምንድን ነው እንዲህ አይነት ሀሳብ የምታስቢ? ታዳምቅ
እኔ አሁንስ መሮኛል።
እኔ አንቺን ብዬ የለን የስ አንቺስ እኔን ብለሽ የለ እንደዚህ እንትን ይሆን ለምንድን ነው? እሷ ዝም ብላ ባፏ ነው። እሷ እኮ ነገ ከነገ ወዲያ አንድ ዓመት እኮ አትቆይም።
ኧረ ተወኝ ምን
አንድ ዓመት አትቆይም። እችን ባይሆን እስከ ቀኑ ዕለቱ ድረስ እንዳታዝንብን ልቅስ አይ ብላብን እንዳትል መጠንቀቅ ያለብን ያለ እና እንግዳ ብዙ እያወቅሽ ለምንድን ነው ሆድ የሚብስሽ?
እሱንማ ብዬ ነበር፣ እሱንማ ብዬ ነበር እንግዲህ እስካሁን ድረስ ኧረ አልቻልኩም።
እኔ ደህና ልሁንልሽ እንጂ ምንድን ነው አንቺ እኮ እኔን ብለሽ እንደዚህ ይሆን የምትሆኝ?
አሁን
ኧረ እባክሽ እባክሽ ታዳምቅ ተይ፣ እንደዚህ አይነት ጅል ሀሳብ አታስቢ። እባክሽ እባክሽ ተይ ተይ።
አሁንስ እንደው አንገበገበኝ እናቴ። ከእኔ እንኳን ተይው ችግሩ አልታወቀ። እንግዲህ ፈጣሪ ያለው ነገር ነው የሚሆን።
ያማ የፈጣሪ ጉዳይ ነው። በፈጣሪ ስራ መቼስ አንገባም። እኔና አንቺን መነጣጥለም እኮ ይችላል። ፈጣሪ ባለው ነው። እኔና አንቺ እንገናኛለን ብለን አሰብ እንደዛ የአንቺ ቤተሰቦችሽ እንዳልደርስባት ሲያደርጉ የእኔ ቤተሰቦችም እንዳልደርስብሽ ሲያደርጉ እሱ መች መድኃኒዓለም ምን ይሳነዋል? ሁለታችን አገናኘን እና ያገናኘን አምላክ ደግሞ ለጅም እኮ እኔና አንቺ በጠበልም እየሄድን መጠለይም ቤተክርስቲያን ልቅስ
እንደዛ እያለች እንትን እንደማለት ራ እንደው መከራዬ ነው እኮ።
እኔና አንቺ ጠንክረን መጠለይ ያለብን እንጂ እሷ የእሷን ወሬ ዝም ብለሽ በዚህ እየሰማሽ በዚህ መፍሰስ ነው። መቼም ሰው እያረጀ ሲሄድ ነገ ነው።
አንገበገበኝ እያ ኧረ
አታውቂትም እሷ አንቺ ብቻ እኮ የለም። ነይ አሁን በይና ነይ እንግዲህ ከእሷ ጋር አዎ።
ምን ነው የምናወራው ደግሞ?
ምን እሷ መትሸ ነይማ ትንሽ እኔ ደህና ልሁንልሽ እንጂ ደግሞ እኔና አንቺ ደህና አዳምጥ።
እንደውም ልቀቀኝ። እንደውም እዚህ ቤት አልኖርም።
እንግዲህ ምን እንደዚህ የምትሆኝ ምን ምን ዝም ብለሽ አንቺ ደግሞ
ኧረ መሮኛል። እኔስ እንደው ኧረ እንደው ውልቅ ብለን እንሂድ እንደው
እንሄዳለን። ጎጆ እንወጣለን። ትንሽ ከቆየን
ይሻለናል። ኧረ እዛ የራሳችንን ሰርተን ብንኖር
አንድ ዓመትና 2 ዓመት ብትቆይ ነው። እኔማ ዝም ብለሽ ለዚህ ቤትሽማ አትከስክሽ እንጂ ለምንድን እናቴ ያለች ምንስ ቢሆን
እሱንማ ብዬ ነበር እናቴ።
ይክላሽ እዚህ ወጭቅሽ ደግሞ መጣኝ እንደው እዚህ እንትን ብላ ፈረስ
ንጌ ንጌ ነይ እስኪ ቁጭ ቀመጭ።
ትንሽ ያደርግ ትንሽ ጠብ ይበል። አንቺ እንደው ሞሳ ልጅ ትሆኚ እ?
ንጌ ግን
እንደው ዝም ብለሽ እንደ ሞሳ ልጅ አንቺ ትዘይበት እንዴት ቤቱን
ትልቅ ሰው የለሽም? ንጌ ምንድን ነው የበደለችሽ? እሺ ለእኔ እስኪ እንዲህ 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 ነው ብለሽ ንገሪኝ። ታዳምቅ።
ኧረ እኔ ምኑን አወቅኩት አንተዬ። ኧረ አንተ እኮ የማታየው ጉድ ነው እናቴ። ጠዋት ወጥተህ ማታ የምትገባ ሰው ጠዋት ማታ ንዝንዝ ነው።
እና ምን ሆነሽ ወደ
ስወጣ ንዝንዝ፣ ስገባ ንዝንዝ። እንደው ኧረ እንደው ምን
አንቺ እንደ በቅሎ ቁጭ ብለሽ ደግሞ በኖርሽ እንደው ደግሞ እኔን ትይኝ ነው አንቺ እ?
ኧረ አንቺ ትሻለሽ። ዝም እሷን እያወቅሽ ልማደኛ ናት እኮ፣ ልማደኛ ሰው ወጥቶ ሰው እና ልማደኛ ናት ሴትዮይቱ።
ኧረ
አንቺ ሁሉን ነገር መቻል ነው። እኔ ትንሽ እኮ እንጂ ይህችን አንድ ዓመት ነው 2 ዓመት እስከዛ ወይ እሷም እግሯ ወደ ጉድጓድ እየሄደ ነው። ውጭ እንወጣለን። ንጊያ አንቺ ምን በፈጣሪ ስራ የምንገባግም ሆነ ነው። እባክሽ እባክሽ ተይ ንጊያ ተይ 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 እባክሽ እባክሽ ተይ።
ፈጣሪ ልጅ አትውለዱ ይላል እ?
በቅሎትን አምጥተህ ቁጭ አድርገህ እዚህ ምን ታደርጋት ነው? እሱ ምን ይላል?
እኔ ለሆነ እሷ ትሆነ እኮ አይታወቅም እኮ አሁን እሷን የሰው ልምጨፈጨፍ የመሆነሽ ነው። የእሷ እኮ የተከበረ ቤተሰብ እኮ አላት። እዚያ አዳ መኖር ትችላለች። እኔም ብላ ነው እኮ እንደዚህ የምትንቆራጠጥ ነው። ገና ከቤተሰቦቿ ተጣላ ስለመጣኝ ነው እንጂ
ብትሄድስ ማን ይቀበላታል? በቅሎን ማን ይቀበለዋል? እናቴ ወልደማ ወግ ማድረግ ማሳየቱ እንዲህ ነው እንጂ እንዲህ ነው እናቴ።
እኔ ደህና ልሁንልሽ እንጂ እንደው ምኑ አሳሰበሽ? ደህና ልሁንልሽ፣ በህይወት ልቆይልሽ፣ በህይወት ቆይልኝ ነው የሚባል። አንቺ እንደ አንቺ አይነቱ እኮ አንቺ ጓደኛ እኮ ቤተክርስቲያን እየሄደ እየሳመ ነው አሁን ጊዜ ላይ እዚህ
እንግዲህ እሱማ በወግ በማድረግ በልጅ ልጅ ታጅቦ ነው የሚሄድ።
ልጅ ልጁ ምን ያህል ይደርሳል እኮ
ነው እንግዲህ ፈጣሪ ካላለው መቼ ይሆናል እናቴ። እሱ ያለው ነው እንግዲህ የሚሆን።
እሱ ያለው እናቴ ቁጭ ብለሽ ዝም ብለሽ እዚሁ እሱ ያለው በይ ዝለይበት አንቺ እንደ ሞሳ ጉብል ቤቱ እንዲጭር ብሎ
መጣሁ መጣሁ። ቆዩኝ እስኪ።
የት ልትሄድ ነው ደግሞ?
መጣሁ አሁን መጣ። እዚህ ቆዩኝ።
ሙላቱ
መጣሁ መጣሁ። እዚህ ነው ቆዩኝ።
ተከታዩ ልጅ ወይንማ ምኑን ትከተይዋለሽ? ስንት ተከታይ እንጂ እሱም አንቺን ነው ሽሩሩ የሚል ሙያው ተይዟል። ወይ ወጉ ወይ ወጉ ወይ ወጉ ወይ ጉድቴ ይወጭቅሽ እንደው ምን ያስቀርሽ? አሁንም ቤቱን ሆነ አድርገሽው ቀረሽ። ይድፋሽ።
እጀ ነገ ልምጣ እንጂ።
የት እየሄድክ ነው ሙላት?
አንተን ፈልጌ እየመጣሁ ነበረ። መንገድ ሊያገኘው ወደ ቤት ልሄድ ነበር።
ጥሩ አጋጣሚ ነው። እኔም በዚህ በቤተክርስቲያን ደርሼ የምጠይቀው ሰው ነበረኝ እዚህ እዛው አንድኛን ጠይቄ ወደ ቤት ልሄድ ብዬ ነው። ምን ነው በደህና ነው?
እንደው አሁንስ ጨነቀኝ። እንደው አያሳሴ እንደው ጭንቅ ነው ያለኝ። እንደው ምን አባቴ ብዬ ልናገር?
ኧረ የምን ጭንቀት አመጣብኝ። በልና እዚች ሆይት ሊያረፍ እንበል። ቁሜስ ደክሞኛል እናቴ። መንገዱ መንገድ መሰለህ።
ደህና ባይሆን ተሳልመህ መጥተሃል።
ችግር ተገጠመህ ወደ ማታ ሳይደርስም ወይ ምን አጣዳፊ ችግር ሆኖ ነው የሚያህል? እዲያ እሱስ ሞቋል መሰለኝ። አንተ እዚህ ላይ እኔ አረፍ ልበል።
ፀሐይ
ተቀመጥ እንጂ።
ተሆን የስ ለዛው እዚህ ልቁም እስኪ።
አልደክሞህም መሰል አንተስ። እኔም እንደው አንድኛን ተንከታከቱ እና ምን ሆነህ ነው ሙላት?
የአንዳንድ ቀን ቀን ሰውየው ወልገምት በሬው ወልገምት አንኮላሽቶኝ ቀረ እንጂ።
ስለምን መንኮላሸት ነው የምታወራ? ዳር ዳር የምትል ወይ ንገረኝ።
ይሄ ምን ይነገራል? አየሳስ አንተ ደግሞ እያወቅህ አሁን እኮ በቃ እና እዛ እንጌው ለአንዷ አላስቀምጠኛል። ጨቀጨቀችኝ፣ እንደው ጨቀጨቀች፣ መቀመጫውን ላሰጠችኝ።
ግን የሳሴ እንግዲህ ተነገርክ ንገረኝ። ዳር ዳር አትበላ አንተ ደክሞኛል ልሄድበት።
ምን እንጌ ምን ቅጣላት ብለህ ነው? ልጅትንም ዘር አይወልድም አተኩም እያለች እኔ ችግር መሆኑን አታውቅም። እሷም ልጅቱ ሁላ ጭቅጭቃ ገደለቻት እኮ።
ተጣልተው ነው ደግሞ ዛሬ?
እኔ ምን አባቴ ላድርግ? እንደው ምን አንተ ትሻላለህ ብዬ ነው እኮ ወደ አንተ የመጣው።
አንተ እንደው እቺ ሴትዮ ምን ማድረግ ነው የሚሻል? እንደው ብትወልድ ባትወልድ ምን አገባት እሷ። እንደው ነገሩ ይሰማታል። ሰፈራችን ላይ ዝም ብሎ ጉብላሊቱ ማት ስለሆነ ብዙ ስለሆነ ይሰማታል። እንደው ምን ማድረግ ነው የሚሻል? እንዴት አድርገን
እዚያ ምን እንደማገራግቶኛ የለ አንተ ትሻላለህ ብዬ አንተ
አሁን እኮ እንደው አፍን ቢናገሩት ሆድ ባዶ ይቀራል አለ። እንደው ብንናገረው እንትን ይመጣል ብዬ ነው እኔ ተጎን የሚመጣው ዕዳ ከባድ ነው ብዬ ነው እንጂ ችግራችን ቤታችን ውስጥ እንዳለ ጠፍቶኝ ነው ብለህ ነው አንተስ ታውቀኝ።
ያማ እኔማ ምን ብዬ ልናገር? እሷ ናት ችግርተኛ አድርጋ ወሰደቻት። እንጂ እሷን ብቻ ነው የምጨቀጭቃት። እኔ እንደው ሁለቱንም ለማስማማት አሁንስ ግራ ገባኝ። ምን አባቴ ላድርግ?
የአንዳንድ ቀን ቀን ተጫወተብኝ እንጂ።
ሳታውቅ ምን ያድርግ ያጅራታም ያው ለእርድ ብሎ የገዛው በሬ የለ እንደዚያ እንትን ስትል አንተም በማይረባ እንትን ገንዘብህ ላይመለስልህ እንደዚያ ቁም ስቅልን ስታይ ደንብቆ ጣለህ፣ አንኳላሽቶ ለዘር እንኳን እንዳትበቃ አደረገህ። ጎማዳ የሆነ ሰውዬ እንዲህ ዋነኛውን አሁንም ድረስ ይኸው ዝም ብሎ የሰፈሩን ሰው ቀረመት ቀረመት እያለ እየተቀበለ ገንዘቡን የሚያቀራምተው ከብት ዝም ብላ እንዲህ ድግዳግ እንዲህ እንዲህ ብትል ሰው የሚያዋጣው ገንዘቡ ማት።
ቢያንስ የዛን ዕለታማ እንደው እሱ የፈጣሪ ቸርነቱ ነው እንጂ እዛው ትክ ብዬ ቀርቼ ነበር፣ ሙቼ ነበር የለ።
ይህንስ ማናየበት፣ ይህንስ ማናየበት፣ ተመስገን ነው። ያው ገመናህን ችላ ምሽትህ ገመናህን ችላ ነው የተቀመጠች። ተሷ ይሁን ታንተ ይሁን ችግሩ አይታወቅም። እንግዲህ እኛ የምናውቀው እናውቀዋለን። የማያውቀው ሰው ግን እዚያ ልጅት ይኸው የእግዚአብሔር የሰጠን ነገር ነው ብላ ችላ ቁጭ ብላለች። እንግዲህ ትዳሯን አክብራ።
እሷ ከእናትና ከአባቷ አጣለች አምጥቼ አሁን እንደዚህ ስትሆን እኔስ ለእሷ ያዘንኩኝ። እኔማ ምን ጊዜማ እንደዚህ ተበድያለሁ ተበድያለሁ። ይህች ሴትዮ እንደው ምን ማድረግ አለብኝ?
ምን እናድርግ አሁን? እንዴት እናድርግ? እንንገራት ዝም ብለን ለምሽትህ አሁን ወይ ፍታት ፍታት።
የለም የለም፣ ማን እሷን ለመፈታት እንዴት አየሳስ?
አይደለም ሁለት ወዶ አይሆንም። አሁን ይቺ ልጅ በመሀል ተሰቃየች።
እሷን ልፍታት የልጅነት የሚስት ናት እኮ።
አሀ እና የልጅነት ምሽት ብትሆን የልጅነት ምሽትህ እኮ የሚወዱትን ሰው ጥሩ ኑሮ እንዲኖር ነው እኮ እንትን የሚባል እንጂ እንደገና እንዴት አንተ ጋራ ቁም ስቅሏን እያየች በእንትኗ ትኖር?
ዋናው እሱ በመድኃኒዓለም አላዘዘውም አልፈቀደውም። እሱ ያላለው ነገር ደግሞ ምንም አይሆንም። እና እኔ እንዴት አያሳስ ፍታት እንትን እንዴት አድርገህ ነው?
አሀ አንተ ዝም ብለህ በየአድባራቱ ጠበሉን እምነቱ ምኑም በል።
እሺ
ጥሩ ነው። ራስህን ቦዝነህ አትቀመጥ።
ያማ ጠዋት ማታ ጠሎት ነኝ።
እሷ ደግሞ አሁን ከምትሰቃይ ዘር አልባ ተምትሆን ይኸው ቤተሰቦቿ ሁሉ እኮ መሳቂያ መሳለቂያ ሆኗል።
ያውቅ የለ ያንን ማን ያውቅ የለ።
እናትህም እኮ ሆድ በብሳት ነው ይኸው እንደዚህ አፏን አወጣ ለመናገር የደረሰች እንጂ ተሷ የበለጠ ደግ ሰው የለም።
ገመናዋን ታውቃ ገመናዋን በእጇ ይዛ የሰዎች እንዴት ትጨቀጭቃለች እንጂ እሷ።
አሁን ምን ማድረግ አለብን መሰለህ? ይኸውልህ ሙላ ትናገር።
ለማን?
በቃ ይስሙ ይስሙ፣ አይ ይስሙ። ኃጢአቱስ እኔ እያወቅኩ አሁን ጆሮ ዳባ ብዬ ተቀምጬ ኃጢአቱን እግዚአብሔርም እንግዲህ እሱ በሚያውቀው እኔም ኃጢአት ገባው አንደኛ በቃ።
ያማ ነው እና ትተኛው ተዲስ ስሰማ
አትሄድም፣ ትወድሃለች፣ አትሄድም።
እና እኔስ አልነግራትም።
እግዚአብሔር ታለው እግዚአብሔር ታለው አብራ ትቀመጣለች። እግዚአብሔር ታላለው ደግሞ ትታስብተድ ጥፋቱ ባንተ እግዚአብሔር ያዘዘብን ምን ታደርጓለህ? አንድ ጊዜ መቻል ነው እንጂ ዋናው እየተዋደዳችሁ መለያየቱ ነው ጥሩ ነገሩ።
እሷን ጭም አሰቃየኋት ከሞቀ ቤቷ ወጣ። የእነስ መችስ
እኔ ዋናው እሷ ታሳብር ትስማ ትስማ ታሳብሪው መስማት አለባት። እኔ እሷ ታልሰማች አሁን ዝም ብሎ እሷንም እየጨቀጨቀች ልጅት አንድ ቀን ብንበላ ወይ ደግሞ ራሷን አጥፍታ ነው የምናገኛት።
የእሷማ ብትነግራት ጥፋተኛ እኔስ ባለቤቴ እንዳሰማ ነው።
በቃ አንተ አርፈህ ተቀመጥ። እኔ ሂጄ እንደምናገረው ቀስ ብዬ ታሳብረን መጀመሪያ እነግራታለሁ።
እሺ
ታሳብር ደግ ትሆነችላት ለባለቤትህ፣ ተዚያ በኋላ ምንም ነገር አይፈጠርም።
እንግዲያስ እንደዛ ከሆነስ ልፋለኝ እስኪ አያሳስ።
በቃ እኔ እንደው ምን እዚያም ሂጄ እንትን ነው በዚሁ ሂጄ እዛው ተናግሬ ልለፍ።
ማስቸገር ሆነብኝ እንጂ እንደው ካላስቸገር
ምን የምታስቸግረኝ? ትዳር እኮ ነው።
ያስልክ ነው።
ውሃ ትዳር እኮ ነው። የነፍስ አባት እንትን ብለህ የነፍስ አባቱን ተው ብለህ ልጅትን እንደዚህ እንደዚህ ብለህ የነፍስ አባት የሚጠይቃትን በነፍስ አባት እንትን የምትባለው እምቢ አልክ። ገመናዊ ነገር ስል ተነፍስ አባት ደብቀህ አስቀምጠህ እንግዲህ እኔ ብዬ ብዬ ታልሆነ ለአባ ነግራቸዋለሁ። ከአባ ጋር እንግዲህ እዛው ትጨርሳላችሁ።
ለንጌ ንገራት ታዳምቅስ አትስማ። ለንጌ ንገራት ነው ይበለና አሁን
በቃ እነጌህን ሂጄ እነግራታለሁ። ታሳብረን አሁን አንተ እዚህ ቆይ። አድክ ሌላ ነገር ማጋነን ስለሆነ ቀስ ብለህና ዝም ብለህ ዳ ብለህ በቃ ዳ ብለህ ዝም ብለህ ትንሽ ቆየት ብለህ ና።
አዳምጬ እሺ
እንጂ ሂጄ እኔ ተሎ ብዬ ልንገራት በዚሁ ተናግሬ ልለፍ እንጂ መችስ የመጣብኝን ደክሞ የነበረ መች ምንም ማድረግ ነኝ እንግዲህ።
አደራህን እንደው አደራህን እንደው ታዳምቅ እንዳሰማ
የተፈጠረውን ያለውን ነገር ነው በቃ እግዚአብሔር ነው ያለ ምድር አለ እዚያ አንተና እኔ ነን በቃ ሌላ ማን በቃ አንተ አሁን እዚህ ቆይ፣ እኔ ልሂድ እንጂ ምንም ማድረግ ነኝ።
ያማ ነው። እዛው እዚህ በቃ ግድ የለም
ልሂድ በል ሙላት። ይኸውልህ እንደው ሌላ ነገር አይሰማህ ተወው።
የእግዚአብሔር ስጦታ አይደለም።
ጓደኞቼ ወልደው ከብደው ተቀምጠው እኔ እዚህ ካለ አንድ ልጅ
አንተ ያለህን ሀብት እነሱ አላቸው የላቸውም። አንተን ደግሞ በልጅ ነሳህ፣ ቀስ ብሎ ያመጣልሃል።
ያማ ምን ይሳነዋል?
በቃ እንደሱ ማለት ነው የሚያዋጣ።
ምን ይሳነዋል? ያማ
በል ተሎ ደርሼ ልምጣ።
እሺ።
ረዲያ
እንደው አንዳንድ ቀን ቀን አይ እዚህ ልቀመጥ ነው።
ራሴን ትዳር ትቼ በሰው እንደለፋሁ እንደማሰብ። ሀሳብ
ሰላም አረፈድክ?
እንደምን አረፈድሽ?
እንዴት ነህ?
ደህና አረፈድሽ?
እግዚአብሔር ይመስገን። ና ኖር።
ደህና ነሽ ወይ?
ና ወደ ቤት ግባ እስኪ።
ኧረ ልሄድ ነው።
እና ና ግባ።
ተይው ተይው፣ አልገባም።
ና እንጂ።
አልገባም።
ና ወደ ቤት ግባማ።
ያቺ ልጅ የት አለች?
ሰላም ዋለ።
እሷ መጣ።
ደህና ነሽ ወይ?
ደህና ነሽ?
እንደምን ነሽ?
ወደ ቤት አትገባም?
እና ና ግባ እንጂ ኢየሱስ።
ኧረ ተይ ተይኝ ተይኝ። ታሳብሬን ፈልጌ ነበረ አመጣጤ።
ፈልገህ ነው?
እ
ሂድ እስኪ ግቢ ሂጂ እዚያ።
ና እንጂ ግባና።
ተይ ታዳምቅ ተይ ተይ፣ ልሄድ ነው ለጉዳይ ነው የመጣው።
እስቲ ምን ነገር ጣል ይሆን?
ይኸውልሽ ታሳብር የመጣሁ ለጉዳይ ነው፣ ለብርቱ ጉዳይ ነው የመጣው።
እስቲ ምን አገኘህ?
እና እዚህ የሚወራ ስላልሆነ እች ጉበንሽ ታጥሩ ውጭ ያለችው ሰቀላይት የለችም? እዚያሽ ላይ ተቀምጬ እጠብቅሻለሁ። እሱን አስቀምጭና ነኝ ቶሎ፣ እዚያ ነኝ ያለሁ።
እንዲሁ ለደህና ነው?
ለደህና ነው። ምንም እንትን የሚል ነገር የለውም።
እስቲ እንግዲያስ እሺ፣ እስቲ ይሁን።
ሚስጥር ነው ብዬ ነው። በይ። እሄዳ አሁን ምን ትለው ደግሞ ማላካ አንተን እንዴት እስከ ዛሬ ደበከኝ ነው የምትለኝ? ይሄን ሁሉ ሚስጥር እንግዲህ ተሸክሜ እኔ ባተሌው ይሄን ሁሉ ማት ተሸክሜ እስከ ዛሬ ድረስ ማን ነገረ ማን አለ ብትለኝ አሁን ማን ያለህ እንደምል ቅዱስ ገብርኤል ነው የሚያውቀው። እባክህ አውጣኝ። ምነው ተሎ ብትመጪና ጣሽ መጣሽ እንጂ እዚያ ተቀመጭ ነይ።
እንደው በጤና ነው? ምን ሆነህ ነው?
እዲያ
እንደው ደህና አይደለህም? እስቲ ንገረኝ። እንደው ተጨነኩ እኮ እናንተዬ። ምን ይሻላል ይሆን?
ደህና ነኝ። አሁን እኮ እቤት እንዴት ነው ከልጅት ጋራ ሰላም አወረዳችሁ አይደለ? አንድ ቀን ወዲህ
ምን ታለ ልጅ ተቀምጬ አንተ ደግሞ እንደማታውቀው ምን ወታ ብትሄድ እንጂ ከእሷ ጋር ነው ሰላም የሚኖረኝ። ህግ
እንዲሁ ተማን እንደሆነ ችግሩ ታውቂያለሽ? እንዲሁ አንቺ ግን
ተማን ሊሆን ነው? እችን በቅሎ የምትወጥደው ነው እንጂ።
ኧረ ተይ፣ የተከበረ ቤተሰብ ያላት ልጅ ናት። በቅሎ አትበይ።
ካለ ልጅ የተከበረ
ይሄ ደግሞ እኮ የእግዚአብሔር ስራ። አሁን ይሄ ነገር በሌላ ሰው ሆኖ ብታየው፣ በአንቺ በቅርብሽ ሰው ሆኖ ብታየው ምን ስሜት ይሰማሽ? ምንም አይሰማሽ። ለእግዚአብሔር ሰጥቶ ቁጭ ተማለት ውጭ። አንደኛ አንቺም ግፍ ነው የምትሰበስብ። ልጅት ትወደዋለች፣ ይወዳታል። ተዋደው ነው የተጋቡ። እስከ ዛሬ ድረስ ደግሞ በፍቅር የኖሩ እሷም ስለምትወደው እሱም ስለሚወዳት፣ በዚያ ላይ አንቺም መክረሽ ዘክረሽ አብረሽ ችለሽ ስለተቀመጥሽ ነው። ዛሬ ገና ልጅ እፈልጋለሁ ብለሽ፣ ልጅ እኮ የእግዚአብሔር ስጦታ ነው እንጂ እንደፈለገ ተሱቅ ላይ ተገዝቶ የሚመጣ ዕቃ አይደለም።
እንደው እናንተ ይሄስ እንደው ካለ ዘር ይቅር ብለህ ነው ነገ እኔም እንግዲህ ጉልበቴ እየደከመ ነው። እሱስ እንደምታውቀው በከብቱ ሀይ በእርሻው እሱ ነው የሚሮጥ። እንደው እንዲሁ ነው ይቅር።
አይ ታሳብር ተይው። እኔ እኮ ያለ እድሜሽ እርጅናው እንደተጫጫነሽ አውቃለሁ። ይሄን በስንቱ ስራ እንደምትማስኝ አውቃለሁ። ግን ታዩ አንቺ ደግሞ ብዙ ነገር ትችያለሽ። በአንቺ እድሜ ብዙ ነገር አሳልፈሻል። በገና በለጋ እድሜሽ የወለድሽው ልጅ ገና ወጣትነቱን ሳያጣጥም እንደ አንቺ ዳርሽው። ብትድሪው እግዚአብሔር ቆጥሮለት እችን የመሰለች አመሏ ሸጋ መልከ መልካም ሴት አገባ አጋጠመው ጊዜ። አንቺ ሲሆን ያለ እድሜሽ ነው እንዲህ የምትጠቋቆሪ የምትከሲ እንጂ እድሜሽ ሆኖ ነው። ለምንድን ነው እግዚአብሔርን የምታማርሪው? ታሳብ ጥሩ አይደል። እግዚአብሔርም እኮ አንዳንድ ጊዜ የሰጠንን ነገር ብናይ ዞረን ብዙ ነገር ሰጥቶናል። ተነሳን ነገር ደግሞ አልነሳንም ገና መጨረሻችንን ሳናየው።
እንደው ታለልሽ እንደው ታለልሽ ቤቱም እኮ እንደው ወና ሆነ እኮ እናንተ። አላድለኝ ብሎ ነው እንጂ የልጅ ልጅ መያ እድሜ አልነበር።
እንደው ሙላት ያወራሽ ነገር የለም።
እሱ ምን ያወራኛል? እኔንም መቼ ፊት መንሳት ነው በተናገርኩት ቁጥር ማቁሰል ነው እኔን። ምን እሱ ምን ያውቃል? አልገባውም ገና መች ገባው።
አይ አልገባው ብሎ ነው መስሎሽ ነው፣ ቢጨንቀው ነው እንጂ የሚያደርገው ቅጥ አምባሩ ቢጠፋው ነው እንጂ አልገባው ብሎ መስሎሽ ነው። ይልቁኑ ይኸውልሽ ታሳብር፣ አሁን በምነግርሽ ነገር ምንም መደናገጥ እንዳይኖር ወይም ደግሞ ሌላ ሀሳብሽ ወደ ሌላ እንዳያመዝን ራስሽን አደብሽን ሰብሰብ አድርገሽ አዳምጪ።
ምንድን ነገር ነው? ቆይ
ምንም አይደለም። ምነግርሽን አዳምጪኝማ፣ እህ ብለሽ አዳምጪ።
እስቲ
ልብ ተጀሮ ሰጠሽ አዳምጪኝማ። ይኸውልሽ አንድ ጊዜ የዛሬ 4 ዓመት ሙላት እና እኔ ተዚህ ተብዙ አየሁ ቅርምት የያዝን ጊዜ አንድ መቼም እሱን ታውቂዋለሽ፣ ገንዘቡ እዚያ ወዲያ ነው። የኛ ቅርምት የያዝንበት ያዋጣ ነው ቢፈርስ እሱ ላይ ሄደን ገብተን ነበረ። የገዛው ከብት ዝም ብሎ እብድ እብድ እንደ ሰውየው እብድ ነው። እንዲህ ስንለው እንዲህ፣ እንዲህ ስንለው እንዲህ፣ በቃ ስንት ሰው ይቻለው። በቃ ኃይለኛ ከብት ነው፣ በጣም ጎባሽ ነው እና
ኧረ እባክህ ንገረኝ፣ እንደው አታስጨንቀኝ።
ይሄ ከብት ሙላትን ታውቂዋለሽ?
በያሪክ።
እና እንደዚያ ነው። ዝም ብለሽ ችለሽ እንትን ማለት ነው። እግዚአብሔር ያመጣው ምንም አይደረግም። አሁን ልጁ ሲመጣ በፈገግታ ተቀበዩ፣ በሳቅ ተቀበዩ። እኔ በዚህ ነኝ። ልሂድ እንግዲህ።
በል እስቲ እናቴ ደህና አምሽ እስቲ።
ምን ደህና በይ እንግዲህ።
እንደው አንተንም እግዚአብሔር ይስጥህ። እንደው መቼስ በል እስቲ እግዚአብሔር ይስጥህ። ምን ልበል እንግዲህ።
በይ ቻው፣ ታሳብር አደራሽን እንግዲህ በይ ሂጂ።
በል እስቲ።